ሰላም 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 ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። እንዴት ናችሁ? ጠፍቻለሁ በጣም ዩቲዩብ ላይ እውነት በጣም ጠፍቻለሁ። እየተሳተፍኩኝ አይደለም። በጣም ነው የናፈቃችሁ እውነት ለመናገር ያለሁበት ቦታ ትንሽ ስለማይመች ዝም ብዬ ላለመጥፋት ያክል ነው ምናምን አንዳንዴ ብቅ የምለው ማለት ነው። እና ቤተሰቦች በነገራችን ላይ ደግሞ እናንተ አታበረታቱም እኮ የእውነት እናንተ like share እይታ ምናምን ከሌለው እኔ በራሴ ስሪ ስሪ አይለኝም ማለት ነው። እኛን የሚያሳድገን ሰው የለም። እኛ ራሳችን ትልልቅ YouTuber ኦችን ብቻ ነው የምናሳድገው እንጂ እስኪ ላይ ምናምን ብሎ share የሚያደርግ የለም። እና ለዛ ነው የእውነት ምንም እይታ ከሌለኝ እኔ በጣም ተጨናንቄ መስራት ስሬን ትቼ ተሳቅቄ ምን ብዬ መስራት በጣም ነው የሚያስጠላኝ ማለት ነው። በዛ ላይ ደግሞ እንደምታዩት ዩቱብ በቃ ሁሉ ነገር ያስጠላል አሁን ላይ ያለው ነገር ማለት ነው። እና በቃ ባላይ ምናምን ነገር እላለሁ። እንደምታውቁት እንግዲህ አብርሽ ሩታ በጣም ብዙ ሰው ነው የሚወዳቸው፣ ብዙ ሰው ነው የሚያከብራቸው፣ በጣም ብዙ ተከታይ ያላቸው እይታም አላቸው ማለት ነው። እና አሁን ላይ የሚያደርጉት ነገር ግን በጣም ነው የሚያስጠላው። በጣም በቃ ይህን ያክል ድራማ፣ ይህን ያክል በትዳር ቀልድ፣ በትዳር ቀልድ ስንት ስንት እየተከበሩ አርቲስቶች ስንት ነገር ያስተማሩን፣ ስንት የህይወት ታሪክ ስንት ነገር ያስተማሩን፣ አሁን ሁሉ ነገር አስጠላ። ለምንድን ነው እነሱ ሁሌ ጭቅጭቅ፣ ለትዳር ጭቅጭቅ ነገር ብቻ የሚያመጡት? ለምንድን ነው ሰው ከነሱ እኛ እንድንማር ለምን ስርዓት ያለው ነገር አያስተምሩም? ሰው የሚፈልገው በቃ ወሬ፣ ድብድብ፣ ጭቅጭቅ በጣም ያስጠላል። ዝሙት እኮ ነው እናንተ የምትሰሩት እኮ። ይሄ ከ66 ምንም አያንስም። 666 ናችሁ ብዬ ነው የማስበው። ሁላችሁም አንዳችሁ ግዴታ ከወንድ ጋር ምናምን በቃ የቅናት የማድረግ ይሄን ነገር ነው የምታስተምሩት። ይሄ ለምንድን ነው ሰው የሚማረው ከእናንተ? ይሄ ይጠበቃል። ስርዓት ያለው ነገር ሰው የሚማርበት ነገር ብትሰሩ እናያቸዋለን። ብዙ ተከታይ አላችሁ፣ 3000 ተከታይ አላችሁ። በቃ ብር እንደዚህ ያሰክራችኋል። እንደዚህ ይህን ያክል መውረድ፣ ይህን ያክል በጥፊ መመታታት፣ የእውነት ይህን ያክል በጥፊ መመታታት። እኔ ዝም ብዬ ልንገራችሁ ጓደኞቼ፣ ቤተሰብ ማለት ነው። እነሱ ድራማ ባይሆን ይሄ ነገር ድራማ ባይሆን ኑሮ ዛሬ አሁን ለምሳሌ ዛሬ ሩታና ጽጌ ምናምን ሁላቸውም አብርሽ ሩታ አንዴ አልፈልግም ካለችው ከተጣሉ በኋላ ለምን ነገ ያገኛታል? ለምን ያገኛታል? አያገኛትም። ስለዚህ እነሱ ምንም ነገር አልተጣሉ፣ ምንም ነገር ችግር የለባቸውም ብዬ ላስብ። እኔም ግራ ገባኝ እኮ እንደዛ ከሆነ ለምን ያገኛታል? አሁን ለምሳሌ ጽጌ ትናንትና ከሜሪና ከዳኒ ጋር ተገናኘች አይደለ? ተጨቃጨቁ። እንደዛ በጥፊ መተዋት፣ እንደዛ መናቅሯት፣ እንደዛ ሰድቧት፣ እንደዛ ብለዋት ደግሞ እርግጠኛ ነኝ ዛሬ ታገኛቸዋለች። ለምን ታገኛቸዋለች? ድራማ ባይሆን ማለት ነው። ቤተሰቦቻችሁ ራሱ ምንም አይሏችሁም? ሩታ አንቺ ቤተሰቦችሽ ምንም አይሉሽም? ይህን ያክል ሴት ስትሆኑ ይህን ያክል ራሳችሁን ማስናቅ፣ ይህን ያክል መውረድ ምንም አይሏችሁም ቤተሰብ? መጀመሪያ አንቺ ነሽ ወደድኩ ፈቀርኩ ብለሽ እኔ በእህትነት ነው ማስብሽ። እኔ አሁን እንደዚህ አይነት የማፍቀር ዝግጁ አይደለሁም፣ እዛ ቦታ ላይ አይደለሁም፣ ብቻዬን መሆን ነው የምፈልገው፣ እንደ እህቴ ነው የማይሽ አለሽ። አንቺ ነህ እኔ በግድ ወድጄሃለሁ አፍቅረኝ አልሽው፣ ተግባባችሁ፣ አፈቀረሽ። አሁን በዚህ ልክ አታስፈልገኝም፣ አትገባኝም፣ በዚህ ልክ ለምን ይሄን ያክል ቃል ክፉ ነገር መባባል ምን አስፈለገ? ሰው ይለያያል፣ ይጣላል። ማናችንም አንጣላ ማለት አይደለም። ሰው ይጣላል። ነገር ግን ደግሞ የምንናገረው ነገር ልንጠነቀቅ ይገባናል ማለት ነው። በዚህ ደረጃ መሰዳደብ፣ በዚህ ደረጃ መማታት፣ አንቺ ሲጀመር ራሽን ብታከብሪው ከባልሽ ጋር ስትጣሊ ወንድ ቤት ምን ያስገድሻል? ቤትሽ መተሽ ተረጋግተሽ ምናምን ነው ሰው። አንዴ ባልና ሚስት አንዴ ተጣሉ፣ ከዛ ወጥቶ በዛው መቅረት አለ እንዴ? ስንት ነገር አለ እኮ ስንት ነገር አለ። ወንድ ልጅ እኮ ነው ለመነሽ ለመነሽ ይህን ያክል ጊዜ ነገሩን እያከረርሽ እያከረርሽ እየጠመጠማችሁ ትመጣላችሁ። ዛሬ አንደኛው ሲስተካከል ደግሞ ነገ አንደኛው ይጣላል። ነገ አንደኛው ሲስተካከል ደግሞ አንደኛው ነገሩን ታጋነን አላችሁ። እሬ በጣም ነው የምታስጠሉት፣ እውነት በጣም የምታስጠሉት በጣም ሁላችሁ። ሩታ እንዴት ብዬ ልንገራችሁ? ማለት አሁን ለምሳሌ የእውነት ከሆነ የእናንተ የተጣላችሁት አሁን ለምሳሌ ሩታ ትክክል አይደለሽም ብዬ ነው የማስብ። ወንድ ልጅ በጣም ሊከበር ይገባዋል። ሲጀመር ወንድ ብቻ ሳይሆን ማንኛውም ሰው ረጋ ማለት ሊኖርብናል። ማለት በቃ እንዴት ብዬ ላስረዳችሁ? የእውነት እንደዚህ አይባልም፣ እንደዚህ አይደረግም። ትንሽ ረገብ ስርዓት ሊኖረን ይገባል። ትዳር ደግሞ ክብር ነገር ነው እንጂ እንደዚህ የቃቃ ጨዋታ ስንፈልግ ልንገባበት ስፈልግ ምንተው ምናምን ነገር እኮ አይደለም። ነገም ብንሄድ ሌላ ነው። እኛ ካልቻልንበት፣ እኛ ካላዝነው ማንም ቤታችን ሊያስተካክልልን አይችልም። እኔ እውነት ለመናገር እኔ አብርሽና ፍቅር አንድ ላይ ሲሆኑ እኔ ራሴ ውስጤ ምን ያክል እንደሚደሰት የእውነት እሱ ራሱ በጣም ደስተኛ ነው። በጣም ደስተኛ ነው የእውነት ማለት ነው። በቃ የሆነ ፍክት ብሎ ነው የሚያዋት፣ ደስተኛ ነው። እሷም በጣም ደስተኛ ናት። አሪፍ ናቸው ማለት ነው። ገባችሁ አይደለ? እኔ ቢሆኑ በጣም ነው ደስ የሚለኝ። ገብታችኋል? አሁን ለምሳሌ ፍቅር ከሩታ ጋር ሲሆኑ ግን በቃ ሩታ ኃይለኛ ሆነሽ እሱ እንደምትንቂ act የምታሳይበት ምናምን ያ ያ ነገሩ ያስጠላል ማለት ነው። በጣም ያስጠላል እሱ። እርግጥ እናንተ የድራማችሁ ነው ብዬ ነው የማስበው፣ ግን ቢሆንም በጣም ነው የሚያስጠላብሽ። እኔ ለድራማም ይሁን ባልን በዛ መንገዱ ላናገረውም አልፈልግም፣ ዝቅ ላደርገውም አልፈልግም። ገብቶሻል አይደለ? እንደዛ ነው መሆን ያለበት። አብዛኞቻችሁ ሩታን ትገድፋላችሁ፣ አብዛኞቻችሁ ደግሞ እንትናን ትገድፋላችሁ። ብቻ በጣም ያስጠላል ብዬ ነው የማስበው። በአጠቃላይ ሁላችሁም ጥፋተኛ ናቸው። ሜሪ፣ ጽጌ፣ ዳኒ፣ በተለይ ዳኒ በጣም የምታሳየው ነገር የሚያደርግ በጣም ነው የሚያስጠላብህ። የእውነት በጣም ድራማ ባይሆን ሲጀመር አንተ ምን አገባህ? ግዴታ ምን አገባህ? አብርሽና ጽጌን አንተ ልታለያያቸው አትችልም። ምክንያት ካለብህ በሌላ መንገድ ነው እንጂ እሷን አስገድደህ ምን ብትሞላት ነው ይሄን ያክል? በጣም ያስጠላል። አሁን ትናንትና ስትናገሩት የነበረው ነገር ማለት ነው። እውነት በጣም ነው የሚያስጠላባችሁ፣ በጣም ነው የሚያሳፍራችሁ። አሁን አብርሽ ደግሞ አንዱን ሳንጨርስ አንዱን ግን አብርሽ እኔ ብዬ የማስበው ሰው ያልተረዳው ነገር አለ እንጂ ሁሉንም ለማሳደግ ስለሚፈልግ ነው። ምክንያቱም እሱ እይታ ስላለው ፍቅርንም ቢሆን ፍቅርና እንትን በነገራችን ላይ ድራማ ባይሆን ትናንትና ከሩታ ጋር ተጣልቶ ዛሬ ከፍቅር ጋር አይሆንም። ገብቷችኋል አይደለ? በአንድ ጊዜ እኮ ሰው ሊቆርጥልን አይችልም። ሁለተኛ ነገር ደግሞ ዝግጁ ልንሆን ይገባናል። አሁን ለምሳሌ የፍቅር ቦታ ሌላ ነው፣ የሩታ ቦታ ሌላ ነው እና ይህን ነገር አያደርገውም ሲጀመር ማለት ነው፣ አያደርገውም። ፋፊና ፍቅር እኔ በመለያየታቸው በጣም ነው ደስ የሚለኝ። እርግጥ ፍቅር ነው ሊጎዳ ይችላል። ፋፊ ለእሷ በጣም ብዙ ባለውለታዋ ነው፣ ብዙ ነገር አሳልፈዋል። ያው አብዛኛው ሰው አይፈልግም፣ ምክንያቱም በሃይማኖታቸው ጉዳይ ስለሚለያዩ ብዙ ሰው የእነሱን ግንኙነት አይፈልገውም ማለት ነው፣ አይፈልገውም ብዙ ሰው። ነገር ግን አሁን ደግሞ አብርሽ ሌላ ሶስተኛ ከጽጌ ጋር ሰራ፣ ከሩታ ጋር ሰራ፣ ከፍቅር ጋር ሰራ። አሁን ደግሞ አራተኛ መጣች። እኔም አብርሽን አፈቅረዋለሁ አራተኛ ሴት ማለት ነው። አብርሽ ምንድን ነው ይሄ ነገር? ስለዚህ እናንተ ልትረዱት የሚገባው አብርሽ እውነቱን ቁም ነገር ሳወራ እነሱን ለማሳደግ ነው እንጂ አብርሽ እንደዚህ ግዴታ ሴቶችን ማማረጥ ምናምን ፈልጎ አይደለም። እንደምታዩት ሕፃን ልጅ ነው፣ ወጣት ነው ገና። የሆነ ከፍቅር ጋር የዛሬ 2 ዓመት እና 3 ዓመት ሲሰራ የነበረውን ቪዲዮዎች ብታዩት በጣም ልጅ ነው፣ በጣም ሕፃን ነው ማለት ነው። እዚህ ቦታ ምናምን የሚደርስ አይደለም፣ በጣም ልጅ ነው። ስለዚህ እነሱን ለማሳደግ ነው እንጂ እንትን ብሎት ምናምን ፈልጎ ምናምን አይደለም። ገብቷችኋል አይደለ? ግዴታ ሴት ፈልጎ ምናምን ነገር አይደለም። እነሱን ለማሳደግ ነው። እንደምታውቁት የነጽጌም አካውንታቸው ስለተዘጋባቸው ከአሁን በፊት የነበራቸው ወደ 3000 ነው 4000 subscribe የነበረባቸው እሱ ቻናል ስለተዘጋ እነሱም ቻናላቸውን ለማሳደግ ብለው ነው ይሄን ያክል በአጭር ጊዜ ውስጥ ሰው እንትን ውስጥ የሚገቡት ማለት ነው። ነገር ግን አሁን ዳኒና ጽጌ በፊት ሲሰሩ የነበረው ቪዲዮ ራሱ በጣም ደስ የሚል ነበር፣ አሪፍ ነበር። እኔ በጣም ነበር የምወዳቸው። አሁን ደግሞ በዚህ መንገድ መጡ። እንግዲህ የሰው ፍላጎት የሰው አስተሳሰቡ ስለሚለያይ በዚህ መንገድ መጡ ማለት ነው። እና የምታደርጉት ነገር በጣም ያስጠላል። እኔ ሁላችሁም ብትሆኑ ብር ጠፊ ነው፣ ብር ጠፊ ነው። እርግጥ ኢትዮጵያ ውስጥ ያለ የኑሮ ውድነት ምናምን ነገር ከባድ ነው። ግን እኛ ጤና ካለን እንደፈለግን የምንሆን ካለን ለምን በዚህ መንገድ እንመጣለን? ሌላ መልካም ነገር ለምን አንሰራም? ይሄን ያክል ለብር ብለን ራሳችን ዝቅ የምናደርገው ይህን ሁሉ ራሳችሁን ዝቅ አድርጋችሁ ቤተሰብን ዝቅ አድርጋችሁ በዛ ላይ ይህ ሁሉ ተመልካቻችሁን ራሱ የውሸት እያስመሰላችሁ እንትን የምትሉ በጣም ነው የሚያስጠላባችሁ፣ የእውነት ማለት ነው። ዛሬ ሰው እንደወደዳችሁ ነገ ደግሞ እንደሚጠላችሁ ማሰብ አለባችሁ ማለት ነው። የእውነት ነው የምላችሁ፣ በጣም ነው የሚያስጠላው። እኔ ዛሬ ይሄን ለማለት ነው የመጣሁት። ቤተሰብ በቃ የእውነት አስጠሉኝ። በቃ የሆነ ሰዓት ላይ አይታችሁ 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 የምትታዘቡት ነገር አለ። ግን ደግሞ የሆነ ሰዓት ላይ ደግሞ በጣም ያስጠላችሁ። እኔ አሁን ሁሉም ናቸው ያስጠሉኝ፣ ይህን ያክል ማስመሰላቸው የእውነት። ሜሪ አንዴ ለዳኒ ትሆናለች፣ አንዴ ለጽጌ ትሆናለች፣ አንዴ ለሩታ ትሆናለች። በቃ ነገሩን እንዴት እንደሚያበለሻሹት እንጂ መታረቅ ካለባቸው በስነ ስርዓት። የሰው ልጅ ግዴታ ፍቅረኛ ባልና ሚስት ብቻ መሆን የለበትም። ሰው እንደመሆናችን ሰውን ይቅር ልንል ይገባናል። በተለይ ክርስቲያን የሆን ማለት ነው። ስለዚህ እነሱ ለድራማቸው ነው እንጂ የእውነት ተጣልተው አይደለም ነገሩን እያጋጋሉት የመጡት ማለት ነው። ይህን ያክል ጭራሽ ብርጭቆ ማንሳት፣ ጭራሽ በጥፊ መመታት። ዳኒ ደግሞ ልክ እንዳለህ ይህን ያክል ጉራን የምትነፋ ማለት ነው። ብር ቢኖርም የቱ ላይ ምን ታስጠፈጥፈሃል?